አዲስ ዓመት ብዙዎቻችን አዳዲስ እቅድ የምናወጣበት፣ አዲስ ዓመት አዲስ ህይወት፣ አዲስ ማንነት ብለን የምንጀምርበት ወቅት ነው። ምናልባት ባለፉት ዓመታት የተለያዩ እቅዶችን አውጥተው የነበር ይሆናል። በዚህ ዓመት ሰውነቴን መቀነስ እፈልጋለሁ፣ በዚህ ዓመት ጤነኛ አበላል መብላት እፈልጋለሁ፣ በዚህ ዓመት ከፈጣሪ ጋር ያለኝን ግንኙነት ማጠንከር እፈልጋለሁ፣ በዚህ ዓመት መጠጥና የተለያዩ ሱሶቼን ማቆም እፈልጋለሁ ብለው ከ2 ሳምንታት በኋላ ራስዎን እዛው ቦታ ላይ እንደቀደሙት ዓመታት አግኝተው ሊሆን ይችላል። ነገር ግን እቅዶን ለማሳካት እነዚህን ስድስት step ኦች ከተከተሉ ነገሮች እንዳለፉት ዓመታት አይሆኑም። በዚህ ዓመት ከ comfort zone ኣችን ወጥተን እቅዶቻችንን ለማሳካት በቆራጥነት እንሰራለን። የምትመኘው ሀብት የምትፈራው ዋሻ ውስጥ ነው የሚባል ነገር አለና። እቅዶቻችንን ከዳር ለማድረስ የሚረዳን የመጀመሪያው tip ቀለል አድርጎ መጀመር ወይም keeping it simple። አንድ ነገርን ከዳር ለማድረስ ለ30 ቀናት ያለማቋረጥ እዛ ነገር ላይ ከሰራችሁ በዛ ነገር succeed የማድረግ እድላችሁ ወደ 80% ይጠጋል። በሌላ በኩል ደግሞ ሌላ ተጨማሪ እቅድ አቅዳችሁ ሁለቱን ነገሮች አንድ ላይ ለማስኬድ ከጣራችሁ በነዛ ነገሮች succeed የማድረግ እድላችሁ ወደ 35% ይወርዳል። ይሄ ደግሞ it's a big gap። ከ80% ወደ 35% መውረድ ማለት በጣም ትልቅ risk መውሰድ ነው። ሁለት እግር አለኝ ብለህ ሁለት ዛፍ ላይ ለመውጣት አትሞክር እንደሚባለው ማለት ነው። ስለዚህ እንዴት አድርገን simple አድርገን መጀመር እንችላለን የሚለውን ነገር ስንመለከት ማድረግ የምትፈልጉት፣ ማሳካት የምትፈልጉትን ነገር አስተውሉ። አሁን ባለሁበት ህይወት አንድ ነገር ላይ focus አድርጌ ብሰራ የሁሉም የህይወት ዘርፎቼን ሊነካ የሚችል አንድ ነገር ላሻሽል የምፈልገው ነገር ምንድን ነው ብላችሁ ራሳችሁን ጠይቁ እና ያ ነገር ላይ ለ30 ቀን at least focus አድርጉበት። ለምሳሌ ጫት የምትቅሙ ቢሆንና ያንን ማቆም ቢሆን የምትፈልጉት፣ ጫት ማቆም በህይወታችሁ ብዙ impact ሊኖረው የሚችል ነገር ነው። ጫት በማቆማችሁ ምክንያት በህይወታችሁ ሌሎች ነገር ላይ focus እንድታደርጉ more time ይኖራችኋል። Efficient ትሆናላችሁ በምትሰሯቸው ነገሮች ላይ ማለት ነው። ጫት በማቆማችሁ ምክንያት more energy ይኖራችኋል፣ active ትሆናላችሁ፣ strength ይኖራችኋል። So this is another impact ሊሰጣችሁ የሚችለው። ጫት በማቆማችሁ ምክንያት ጫት ላይ የምታወጡበትን ገንዘብ፣ ከጫት ጋር ተያይዘው የሚወጡ ገንዘቦችን ሁሉ save በማድረግ income ኣችሁን በተወሰነ ደረጃ ማሻሻል የምትችሉበት ነገር ይኖራል ማለት ነው። ስለዚህ አንድ ነገር ላይ ነው focus ያደረጋችሁት፣ ግን በህይወታችሁ ብዙ ነገር የሚነካ ነው። ብዙ ነገራችሁን impact የሚያደርግ ነው። ስለዚህ ያላችሁበትን ህይወት አስተውሉና ምን ላይ ብሰራ ብዙ ነገር affect የሚያደርግ አንድ ነገር ላይ focus ላደርግ እችላለሁ ብላችሁ እዛ ነገር ላይ ስሩበት። ሁለተኛው tip ደግሞ ይሄ አዲስ ያቀዳችሁትን ነገር ልማድ ወይም ደግሞ habit አድርጉት። ለምሳሌ እቅዳችሁ በዚህ ዓመት ጂም መሄድ መጀመር ቢሆን፣ ይሄንን ስል exercise ማድረግ የምንችለው ጂም በመሄድ ብቻ ነው እያልኩ አይደለም። It's just as an example ነው ማነሳው። Exercise በተለያየ መንገድ exercise ማድረግ እንችላለን፣ ሰውነታችንን ማንቀሳቀስ። ግን ጂም መሄድ ቢሆን የምትፈልጉት ለ7 ቀናት ያክል በተከታታይ ጂም ሄዳችሁ ስምንተኛው ቀን ላይ ብታቆሙ ያንን ነገር completely የማቆም እድላችሁ ወደ 70% ይደርሳል። ስለዚህ አንድ ቀን miss ስታደርጉ ያንን ሙሉ ለሙሉ የመተው እድላችሁ ሰፊ ነው የሚሆነው። ምክንያቱም አንድን ነገር habit ለማድረግ at least 30 ቀናት በተከታታይ ልናደርገው ይገባል። ስለዚህ አንድን ነገር እንዴት habit እናደርገው የሚለውን ነገር ስናይ ለ30 ቀናት የሚለውን ጊዜ በሶስት ከፋፍላችሁ እንድታዩ እፈልጋለሁ። ከመጀመሪያው ቀን አንስቶ እስከ 10ኛው ቀን ያክል physically ም ሆነ mentally በጣም challenging የሚሆንበት ወቅት ነው። ለምሳሌ ቅድም እንዳልነው ጂም ከሆነ መጀመር የፈለግነው የመጀመሪያዎቹ 10 ቀናት at least በጣም ሰውነታችን sore የሚሆንበት፣ ይሄ muscle pain የሚኖረናል አይደል? ስትራፖ ያዘን ምናምን የምንልበት፣ emotionally በጣም challenging የሚሆንብን ጊዜ። በሌላ example ደግሞ አንዳንድ ሰው ምናልባት ጠዋት መነሳት ሊሆን ይችላል የአዲስ ዓመት እቅዱ ወይም በዚህ ዓመት ማድረግ የምንፈልገው ነገር፣ እና 5 o'clock ላይ ተነስቼ ቀኔን መጀመር እፈልጋለሁኝ ብሎ ያ ሰው ያስብና ለተወሰኑ ቀናት ያንን እናደርግና ይሄ inner voice ኣችን አለ አይደለም፣ "It's okay፣ ዛሬ ለዛሬ እረፍት አድርጊ፣ በቃ ዛሬ ብቻ እኮ ነው፣ it's okay፣ ዛሬ ዝናብ ነው ውጭ፣ ዛሬ ብቻ ተኚ፣ look at you፣ ስንት ቀን እኮ አድርገሽዋል፣ ዛሬ ደግሞ you deserve it, relax at home." You know how እንደዚህ trick የሚያደርገን መጀመሪያ የሆነ ነገር ስንጀምር Challenge የሚሆንብን ነገር አለ እና የመጀመሪያው 10 ቀናት እንደዛ ትንሽ challenge ሊያደርገን የሚችል ጊዜ ነው። እዚህ ጋር ማሳካት የምትፈልጉትን ነገር ከዳር ለማድረስ አይምሯችሁና የሰውነት አካላችሁ challenging በሚሆንባችሁ ጊዜ፣ በጣም የማይገፋ በሚመስላችሁ ጊዜ የሚረዳችሁ ነገር ቢኖር why የሚለውን ነገር ማስተዋል ነው። ምንድነው ትልቁ ምክንያታችሁ? ይህንን የጀመራችሁበት፣ ይህንን ማድረግ የምትፈልጉበት ትልቁ ምክንያት ምንድን ነው? ልንገራችሁ፣ ምንም አይነት ነገር ትልቅ ምክንያት ከሌላችሁ ለዛ ነገር የትም አትደርሱበትም። ስለዚህ ሰውነት መቀነስ ነው የምትፈልጉት? Why? Why do you wanna do that? Succeed መሆን የምትፈልጉበት ነገር ላይ ለምን መሆን እንደምትፈልጉ የሚያሳይ ግልጽ የሆነ በአጭር አማርኛ why የሚለውን reason የሚመልስ ነገር ይኑራችሁ። ይህንን ነገር ከፈለጋችሁ በትልቁ ጻፉትና ሁሌ የምታዩበት ቦታ ላይ አድርጉት። ኮምፒውተራችሁ ላይ፣ ስልካችሁ ላይ፣ መኝታ ቤታችሁ ላይ፣ ሻወር ቤታችሁ ላይ፣ ጥርሳችሁን ስትቦርሹ፣ ስትታጠቡ ሁሌ የምታዩበት፣ I don't know, wherever የምትፈልጉት ቦታ ላይ ሁሌ የምታዩበት፣ ያንን ነገር ስታዩ አሃ ለዚህ ነው፣ ይሄንን ነገር ሳልፈው የምደርስበት ነገር ስላለ it's okay፣ ይሄ የማልፍበት pain ትንሽ ነው፣ የምደርስበት ስኬት ግን ትልቅ ነው ብላችሁ ያንን motivate እንዲያደርጋችሁ ስለሚያደርጋችሁ make sure ምክንያታችሁን በግልጽ እወቁት። ከዛ በመቀጠል ደግሞ ያለው ከ11ኛው ቀን እስከ 21ኛው ቀን ያለው ጊዜ ደግሞ ሰውነታችን pain ኑ ትንሽ እየቀነሰ የሚመጣበት፣ mentally ደግሞ challenge የሚያደርገን voice ኦችም እየቀነሱ የሚመጡበት ጊዜ፣ ምንም ያህል በጣም excited ባንሆንም፣ አዲስ ለጀመርነው ነገር motivated ሆነን ባይሆንም የምናደርገው at least challenging አይደለም እንደ መጀመሪያዎቹ 10 ቀናት። በዚህ ጊዜ challenge ኦቻችን እየቀነሱ የሚመጡበት ጊዜ ነው። ከ21ኛው ቀን እስከ 30ኛው ባለው ቀን ደግሞ ሰውነታችን ላይ ብዙም pain የማይታይበት፣ mentally challenge የሚያደርገን part ም gradually እየቀነሰ ነገሩን enjoy ማድረግ የምንጀምርበት፣ ይሄ አዲስ የጀመርነውን ነገር ጂም መሄድ exciting የሚያደርግ ነገር ወይም ደግሞ something we look forward፣ በቃ መሄድ የምንጓጓለት ነገር እየሆነ ይመጣል። So እንደዛ አድርጋችሁ ከፋፍላችሁ ካሰባችሁት ያ 30 ቀን በጣም mentally ቀላል ሆኖ ነው የምታገኙት። Okay፣ የመጀመሪያው ቀናት በጣም ስትቸገሩ okay, I know it's gonna pass፣ ይሄ የመጀመሪያው 10 ቀናት ብቸገር ነው፣ ከዛ እየቀነሰ ይመጣል ብላችሁ እንድታዩት ያደርጋችኋል። ስለዚህ የጀመራችሁት ነገር ላይ give up የማድረጋችሁ ነገር በጣም less ይሆናል ማለት ነው። ሶስተኛው tip ደግሞ የሚሆነው እቅዶቻችሁን በሌላ እቅድ መተካት ወይም ደግሞ replace your habit። በአንድ ወቅት ኤፒክተተስ የተባለ ታዋቂ ፈላስፋ ምን ብሎ ነበር? አንድ ነገርን habit ማድረግ ከፈለጋችሁ ደጋግማችሁ አድርጉት። አንድ ነገር habit እንዳይሆንባችሁ ከፈለጋችሁ በጭራሽ አታድርጉት። ያላችሁን መጥፎ habit ደግሞ ለመቀየር ከፈለጋችሁ በሌላ habit ተኩት ብሎ ነበር። እና አንዳንድ ጊዜ መጥፎ habit ብለን ወይም ደግሞ ሱሶች ብለን የምናስባቸው ሁል ጊዜ ከ drug እና ከተለያየ ከአልኮሆል ጋር ምናምን የተገናኘ ብቻ አድርገን ነው የምናስበው። ግን addiction የብዙ ነገር አለ። ምናልባት በህይወታችን መቀየር የምንፈልገው የ sugar addiction አለ፣ የ shopping addiction አለ፣ የ social media addiction አለ፣ የወሬ የሀሜት addiction አለ እና ብዙ አይነት addiction ኖች physically mentally ም damage የሚያደርጉን addiction ኖች አሉ። ስለዛ የሆነ addiction ሊኖራችሁ ይችላል። Bad habit እየጎተታችሁ ያለው፣ በህይወታችሁ improve እንዳታደርጉ physically mentally damage እያደረጋችሁ ያለ ነገር ሊሆን ይችላል ልትሰሩበት የፈለጋችሁት። ለምሳሌ social media ከሆነ bad habit የሆነባችሁ፣ ስልካችሁ ላይ መላቀቅ ያቃታችሁ ከሆነ ያንን ነገር በሌላ ነገር መተካት፣ social media ን በመጽሐፍ ማንበብ መተካት፣ ወይም ደግሞ መጽሐፍ ማንበብ እንኳን ጊዜ ባይኖራችሁ፣ አሁን ጊዜ ብዙ ጊዜ ምክንያት የምናደርገው መጽሐፍ ላለማንበብ ራሴን ጨምሮ ጊዜ የለንም፣ ጊዜ የለኝም ነው። So at least audio book፣ ያንን ነው እኔ አሁን ለራሴ ምክንያት ላለመስጠት audio book አዳምጣለሁ። ምክንያቱም audio book I can do it any time። Walk ሳደርግ ውጪ audio book ማዳመጥ እችላለሁ። ቤቴ ውስጥ አንዳንድ ነገር focus ማድረግ የማያስፈልገኝ ነገር የምሰራ ጊዜ audio book አዳምጣለሁ። So anyway መጽሐፍ ጊዜ የለኝም ምናምን ስለምንል ይሄንን ያነሳው። ስለዚህ social media ን በመጽሐፍ መተካት ወይም ደግሞ ለምሳሌ Netflix movie ማየት ከሆነ bad habit የሆነባችሁ፣ ይሄንን ስል ቪዲዮ ማየት ወይም ደግሞ movie ማየት ምናምን መጥፎ ነው ማለት አይደለም። Once in a while እኔም enjoy ማድረገው ነገር ነው። አንዳንድ ጊዜ አይምሯችን relax ማድረግ ይፈልጋል። It's fine, but as an addiction ሲሆን every day ፊልም ላይ ረዥም ጊዜያችሁን ፊልም በማየት፣ ብዙ productive ልትሆኑ የምትችሉበትን ጊዜ፣ ነገሮች ብዙ ነገር የምትማሩበትን ጊዜ እዛ ላይ የምታጠፉ ከሆነ it's an addiction። So ያንን ነገር ለምሳሌ YouTube tutorial ኦችን በማየት replace ማድረግ። YouTube ም አንዳንድ ጊዜ መጥፎ የሚሆንበት ጊዜ አለ። I mean, too much ሲሆን፣ ብዙ ጊዜያችሁን waste እያደረጋችሁበት ከሆነ፣ የሆነ ነገር ለመማር ብላችሁ ገብታችሁ ጊዜያችሁን ሁሉ እዛ ላይ የምታጠፉ ከሆነ ያም another kind of addiction። So watch out. I mean, ግን at least ቪዲዮ movie ላይ ከምታሳልፉት የሆነ ነገር የምትማሩበት፣ የሆነ ነገር የምታገኙበት ነገር ላይ YouTube ውስጥ ገብታችሁ የማታውቁትን ነገር በመማር at least በዛ አይነት መተካት ጀምራችሁ ከዛ ደግሞ ወደ ሌላ ነገር። ብቻ in general bad ነው የምትሉትን habit በተሻለ ነገር መተካት ሶስተኛው tip ነው። እቅዶቻችንን ከዳር ለማድረስ የሚረዳን አራተኛው tip ደግሞ environment ኣችንን መቀየር። ምክንያቱም environment is everything። ሰው እንደመሆናችን መጠን ረዥም ሰዓታችንን የምናሳልፍበት፣ ረዥም ጊዜያችንን የምናጠፋበትን ነገር ነው እየመሰልን የምንመጣው። እንደውም የሆነ አባባል አለ፣ ጓደኛህን ንገረኝና ማንነትህን እነግርሃለሁ። ያ ማለት ውሏችንን ነው የምንመስለው ማለት ነው። Your vibration should align with your intention። እቅዳችን ወይም አላማችን ከውሏችን ጋር vibrate ጊዜያችንን ከምናጠፋበት ነገር ጋር align ሊሆን ይገባል። ሀሜት ማቆም እየፈለጋችሁ ከሀሜተኛ ሰዎች ጋር መዋል እንደማለት ነው። መጽሐፍ ማንበብ እየፈለጋችሁ ቀኑን ሙሉ ስልካችሁ ላይ መዋል እንደማለት ነው። ስለዚህ እንዴት አድርገን environment ኣችንን እንቀይር? ራሳችንን ከትክክለኛ ሰዎች ጋርና ትክክለኛ ቦታ ላይ ማስገኘት፣ አላማችንን ለማሳካት ከሚረዱን ሰዎች ጋርና ቦታ ላይ መገኘት። ለምሳሌ አትሌት መሆን ከሆነ የምትፈልጉት ድንጋይ ሲያሞቁ ከሚውሉ ጓደኞቻችሁ ተለይታችሁ አትሌት ለመሆን የሚያስችላችሁ ቦታ ላይ መገኘት፣ ራሳችሁን ማዘጋጀት፣ exercise ከሆነ የሚያስፈልገው፣ emotionally ከሆነ strength የሚያስፈልጋችሁ፣ የሚያስፈልጋችሁን ነገር ሁሉ ያንን ነገር achieve ለማድረግ የሚያስችላችሁን ነገር ላይ ሁሉ ጊዜያችሁን ማጥፋትና ራሳችሁን ከእንደዛ አይነት ሰዎችና ቦታ ላይ surround ማድረግ። Completely immerse yourself፣ ራሳችሁን ሙሉ ለሙሉ እዛ ነገር ውስጥ የሚያስገባችሁ environment ላይ ማድረግ እቅዳችሁን ከዳር የማድረስ እድሉን ከፍ ያደርጋል። አምስተኛው tip ደግሞ የሆነ milestone ላይ ስትደርሱ፣ የሆነ ነገር ስታሳኩ ለራሳችሁ ማበረታቻ ስጡ ወይም ደግሞ give yourself reward። እዚህ ጋር እንድትጠነቀቁልኝ የምፈልገው ነገር ማቆም በምትፈልጉትን ነገር ራሳችሁን reward እንዳታደርጉ ወይም ደግሞ ለራሳችሁ ያንን ነገር በመስጠት ራሴን ላበረታታ ብላችሁ የባሰ ያንን ማቆም እየሞከራችሁ ያላችሁትን ነገር ተመልሳችሁ እንዳትገቡበት ተጠንቀቁ። ይህንን ስል እንዴት ነው? ለምሳሌ በጠዋት መነሳት ከሆነ የምትፈልጉት እና ያንን በተከታታይ እያደረጋችሁ ያቺን 30 ቀን ቢያንስ habit እስከሚሆንላችሁ እየሰራችሁ ከሆነና ለተወሰነ ቀናት consistent ሆናችሁ በዛ ነገር ሰርታችሁ ራሳችሁን succeed ሆናችሁ ስታገኙት "Oh, look at me, I'm amazing፣ በቃ እያደረግኩት ነው፣ I can do it፣ ራሴን መቀየር እየቻልኩ ነው፣ እቅዴን እያሳካው ነው፣ በቃ I deserve something, let me reward myself፣ በቃ ዛሬ it's okay, let me sleep in፣ ረዘም አድርጌ ልተኛ ዛሬ፣ በቃ ይሄ reward ነው ለእኔ አይነት ነገር ብላችሁ ያንን ካደረጋችሁ it's dangerous. I mean, ተመልሳችሁ ወደዛ habit ኣችሁ የመመለሳችሁ እድል ሰፊ ነው። ቅድም እንዳልነው ወይም ደግሞ ማጨስ ከሆነ ማቆም እየፈለጋችሁ ያላችሁት same thing፣ habit ሆኖ እስከምታገኙት ድረስ ያንን ነገር ካላስቀጠላችሁት በቃ ለተወሰነ ጊዜ አቁሜያለሁ፣ ዛሬ ምን ችግር አለ፣ በቃ I deserve one puff እኮ ናት፣ ምን ችግር አለ? You deserve it መሊያን፣ ይሄ ሁሉ ጊዜ you work hard፣ ራስሽን ተቆጣጥረሽ ሳታጨሺ አቆምሽ፣ የሆነ ያህል ጊዜ ቆየሽ። ውስጣችን የሚለንን ነገር ነው የምላችሁ እና በቃ ለዛሬ አንድ ባረግበት ምን አለበት ምናምን እንደዛ ስታደርጉ ተወስውሳችሁ ወደዛ ነገር የመመለሳችሁ ነገር ሰፊ ነው የሚሆነው። So ራሳችሁን ማቆም በምትፈልጉት ሳይሆን ሌላ በሚያስደስታችሁ ነገር reward አድርጉ። ለምን? Encourage ያደርጋችኋል። እና ደግሞ reward ኡ right away አድርጉት። ምክንያቱም አይምሯችሁ ከ success ኣችሁ ጋር associate እንዲያደርገው፣ የሆነ ነገር ስላገኛችሁ የሆነ ነገር ለራሳችሁ እንዳደረጋችሁ፣ ሌላ excited የሚያደርጋችሁን ነገር as a reward እንደሰጣችሁ። ማጨስ ስላቆምኩ ለተወሰነ ቀናት ዛሬ ወጣ ብዬ የሆነ ነገር አደርጋለሁ። ዛሬ ወጣ ብዬ ከጓደኞቼ ጋር እራት እበላለሁ። ዛሬ የሆነ ነገር አደርጋለሁ። So ያንን reward ከ success ኣችሁ ጋር እንዲያገናኘው ማድረግ ማለት ነው። ስድስተኛው tip ደግሞ በየቀኑ ከመተኛታችን በፊት የቀን ውሏችንን መገምገም ወይም ደግሞ reflect ማድረግ። ይሄ እንዴት ነው የሚረዳን? እቅዳችንን ለማሳካት እያደረግን ያለውን ጉዞ በጥልቀት እንድናስተውል ያደርገናል። ያ ምንድነው? ለምሳሌ ዛሬ ወደ እቅዴ የሚያደርሰኝ ምን ያህል ተጉዣለሁ? ምን አድርጌያለሁኝ? ምን ያህል succeed አድርጌያለሁኝ? ባደረግኩት ጊዜዬን በስነስርዓት ተጠቅሜበታለሁ ወይ? አንድ እርምጃ ወደ ህልሜ የሚያስጠጋኝ ነገር ዛሬ አድርጌያለሁ ወይ ብለን ራሳችንን በምንጠይቅ ጊዜ ምን ይሆናል? ምናልባት በዛ ቀን ስኬታማ ያልሆነ ቀን ሊሆን ይችላል። ምናልባት ያቀድነውን ነገር ያላደረግን ሊሆን ይችላል። ግን ይሄ ሲሆን ጊዜ ራሳችን እንድንወቅስ፣ የሆነ ያረባን በቃ ሁል ጊዜ ልክ ከዚህ እንዳለፉት ዓመታት አሁንም እዛው ነኝ ምናምን ብለን ራሳችንን መውቀስ ሳይሆን it's okay፣ ዛሬ it didn't work፣ ግን ነገ I will continue። ምክንያቱም ብዙ ጊዜ ምንድነው የሚሆነው? የሆነ ነገር ዛሬ ካቆምን motivation ኣችንን እናጣለን። ከዛ በዛው ተወስደን እንቀራለን፣ በዛው እንቀራለን። ወደዛ ነገር የመመለሳችን እድል በጣም ከባድ ነው የሚሆነው። So reflect ማድረግ ምንድነው የሚጠቅመን? ይሄንን ነገር ስናስተውል ጊዜ በዛ ቀን ያላሳካነው እንኳን ቢሆን it's okay፣ ዛሬ አልተሳካም፣ ነገ ግን ሌላ ቀን ነው። ነገ I will do it, I will continue፣ ካቆምኩበት እቀጥላለሁኝ። በ motivation ለነገ አቅደን እንተኛለን። ነገ ስንነሳ ከዛ ካቆምንበት እንድንቀጥል ይረዳናል። በዛው ልክ ደግሞ succeed ሆነንም ካገኘነው ያ ነገር እየሰራ እንደሆነ፣ ያ ነገር ሁል ጊዜ የሆነ ነገር እያደረግን ወደ እቅዳችን እየተቃረብን ወይም ደግሞ adapt ማድረግ የምንፈልገውን ነገር እየተዋሃድነው እየመጣን እንደሆነ ደግሞ reflect ስናደርግ ያስተዋልነው ነገር ከሆነ ያ ማለት በቃ የስኬት ማማ ላይ ደረስን ጨበጥን ማለት አይደለም። First of all ስኬትን እንዴት እንደምታስቡት ባላቅም ስኬት ሁል ጊዜ ይሄ progress ነው። አንድ ጊዜ የሆነ ነገር የሆነ milestone ላይ ደረስን ማለት በቃ life በቃ እዛ ጋ ነው ማለት አይደለም። ሰውነት መቀነስ ከሆነ እየሰራችሁበት ያለው ነገር፣ ሰውነታችሁን ከቀነሳችሁ በኋላ ደግሞ የምትፈልጉት number ላይ ስትደርሱ ደግሞ ምናልባት ሰውነታችሁን tone ማድረግ ትፈልጋላችሁ፣ ማጠንከር፣ shape ማስያዝ። ወንዶች ከሆናችሁ maybe six pack ማውጣት ይሆናል ቀጣዩ እቅዳችሁ የሚሆነው። ወይም ደግሞ ሴቶች ከሆናችሁ ሰውነታችሁን ማሳመር፣ hourglass shape፣ you know what I mean, like ቅርጻችሁ ላይ ደግሞ መስራት ትጀምራላችሁ። So ይሄ በቃ የሚባል ነገር አይደለም። እድገት በቃ የሚባል ነገር አይደለም። ይሄ የእድሜ ልክ መማር፣ progress ማድረግ፣ መለወጥ lifelong lasting process ነው። ይሄ በአንድ ጊዜ የሚያበቃ ነገር አይደለም። አንድ ነገርን አሳካችሁ ዛሬ፣ okay፣ ነገ ምን ላድርግ? ዛሬ ይሄ ተሳክቷል። So ይሄ ስድስተኛው tip ከመተኛታችን በፊት ሁል ጊዜ ቀን ውሏችንን በማስተዋል ያላደረግነው ነገር ካለ ራሳችንን motivate በማድረግ ነገ ያንን ነገር ለማድረግ፣ እያደረግን ያለነው እና ደግሞ progress እያየንበት ያለ ነገር ከሆነ ደግሞ ወደ ተሻለ ሌላ progress ለማድረግ የምንችልበት ነገር ራሳችንን ማዘጋጀት። ስለዚህ ስድስት የነበሩኝ tip ኦች እነዚህ ነበሩ። እነዚህን tip ኦች በእውነት በስነ ስርዓት apply ካደረጋችሁ የዚህ ዓመት እቅዳችሁ ሊሳካ የማይችልበት ምንም አይነት መንገድ የለም ብዬ አምናለሁ። ይሄ ቪዲዮ ጠቅሞኛል፣ ረድቶኛል፣ በተወሰነ መልኩ የሆነ ነገር አግኝቼበታለሁ ብላችሁ የምታስቡ ከሆነ ደግሞ ይህንን ቪዲዮ like ማድረግና comment ኦቻችሁን comment section ኑ ላይ መተው አትዘንጉ። በተጨማሪ ደግሞ ይህ ቪዲዮ ይጠቅማችኋል ብላችሁ ለምታስቧቸው ቤተሰብ፣ ዘመድ፣ ጓደኞቻችሁ ሁሉ share እንድታደርጉ ጠይቃችኋለሁ። በእንደነዚህ አይነት topic ኦች ደግሞ interested ከሆናችሁ subscribe በማድረግ ቤተሰቡን ተቀላቀሉ። በተረፈ እኔ ለዛሬ አበቃሁ። በሌላ ቪዲዮ እስከማያችሁ ድረስ በቅንነት ቆዩ። Peace out.
I know we'll be okay, 'cause we got unconditional.